ዛሬ በጠዋት ነበር የተነሳነው። Kitchen ቁጭ ብዬ ትኩስ ወፍራም ቡናዬን እየጠጣሁ ነው። የጠዋቷ ፀሐይ በለስላሳ ብርሃኗ የተመሰቃቀለውን kitchen ወርቃማ ድባብ አልብሰዋለች። ከጀርባ ኪሩ ዝግ ብሎ ሲያንጎራጉር ይሰማኛል። ቁርስ እያዘጋጀ ነው። ህይወቴ የተሳካለት የሚባል ነው። ነገር ግን ውስጤ ከዕለት ዕለት እየሰፋ የመጣ አንድ ክፍተት ይሰማኛል። በሀሳብ ጭልጥ እንዳልኩኝ የማማስለውን ቡና የሚሰራውን አዙሪት እየተመለከትኩ ድንገት አንድ ምስል ጭንቅላቴ ውስጥ ብልጭ አለ። የአንድ ወንድ ምስል ነበር። አይኖቹ አይኖቼን ሰርስረው የሚገቡ ይመስላሉ። ምስሉ ብልጭ ብሎ ይጥፋ እንጂ ውስጤ የፈጠረው ነውጥ ኃይለኛ ነበር። What's wrong ፊፊ፣ ደህና ነሽ? የኪሩ ድምፅ ከሀሳቤ አናጠበኝ። አዎ ደህና ነኝ፣ ትንሽ ራሴን አሞኝ ነው አልኩትኝ ፈገግ ለማለት እየጣርኩ። የተጠበሰ እንቁላል ያለበት ሳህን ፊቴ ያስቀመጠልኝ። ግንባሩን በጭንቀት ቁጥር አድርጎ ራስ ምታት ተደጋገመብሽ፣ ምናልባት ሌላ ዶክተር ማየት ይኖርብሻል አለኝ። በመስማማት ራሴን ነቀነኩ። ሀሳቤ ግን ሌላ ቦታ ነበረ። ያ ሰው ማን ነው? ፊቱ ለምንድን ነው የማውቀው መሰለኝ? ቀናት በዚህ መልክ አለፉ። የዚህ ሰው ምስል በሀሳቤ ብልጭ እያለብኝ ይጠፋል። ቀስ በቀስ ድምፁንም በህሊናዬ መስማት ጀመርኩ። ቀስ በቀስ ስራዬ ላይ ማተኮር ስላቃተኝ እረፍት ሞልቼ ቤት የተቀመጥኩ። አንድ ከሰዓት ዝናብ በኃይል እየጣለ ስለነበር ቤቱን ላስተካክል ተነሳሁ። መኝታ ቤቱን ሳስተካክል አንድ አቧራ የለበሰ ሳጥን አልጋው ስር አገኘሁ። የፊፊ እቃዎች ይላል። ሳብኩትና አቧራውን ጠራርጌ ከፈትኩት። ውስጡ ያሉት እቃዎች አንድ በአንድ እያወጣው መመልከት ጀመርኩ። የድሮ ፎቶዎቼ፣ ደብዳቤዎች እና አንድ አሮጌ አጀንዳ። አጀንዳውን አገላብጬ አየሁት። ከዚህ በፊት አይቼው አላውቅም። ውስጡ ምን እንዳለ ለማወቅ ቸኩዬ ከፈትኩት። Diary ነበር፣ የራሴ ጽሁፍ። ገጾቹን ቶሎ ቶሎ ገልጬ አየኋቸው። ሙሉውን የኔ ጽሁፍ ነበር። መቼ እንደጻፍኩት አላስታውስም። ግራ ገብቶኝ መሬት ላይ ዘርፈጥ ብዬ ተመቻችቼ ማንበብ ጀመርኩ። ጽሁፎቹን ባነበብኩ ቁጥር ረስቻቸው የነበሩ ትዝታዎቼ አንድ በአንድ አይምሮዬ ውስጥ ከተደበቁበት ብቅ ማለት ጀመሩ። የራሴን ሕይወት እንደ ልብ ወለድ መጽሐፍ ማንበቤን ቀጠልኩ። በተደጋጋሚ ሳሚ ስለሚባል ሰው ጽፌያለሁ። ስለሱ ያለኝን ስሜት በዝርዝር አስፍሬያለሁ። ሳሚ የሚባል ሰው ግን እንዴት አላስታውስም? ሁኔታዬ ግራ ስላጋባኝ ኪሩን ቁጭ አድርጌ ማነጋገር እንዳለብኝ ወሰንኩ። ማታ እራት እየበላን ኪሩ፣ ሳሚ የሚባል ሰው ከአደጋዬ በፊት አውቅ ነበር እንዴ አልኩትኝ፣ የመጣው ይምጣ በሚል ስሜት። ሊጎርስ ያዘጋጀውን ከአፉ መልሶ የደነገጠ እና የፈራ ፊት እያሳየኝ የለም፣ ለምን ጠየቅሽኝ አለኝ በአይኑ እየመረመረኝ። መኝታ ቤት የድሮ diary ን አግኝቼ ነበረ። ሳሚ ስለሚባል ሰው በየቀኑ ነበር የምጽፈው፣ ከእሱ ጋር ስላሳለፍኳቸው የፍቅር ጊዜያት ማለቴ ነው። የኪሩ ገጽታ በአንድ ጊዜ ተለዋወጠ። ጉሮሮውን ጠራረገና ፊፊ፣ ከአደጋሽ በኋላ ብዙ ነገሮችን አሳልፈሻል። ምናልባት አይምሮሽ የሌለ ነገር እየፈጠረ ይሆናል። በደንብ እስክታገግሚ ድረስ የድሮ ታሪኮችን ለማስታወስ ራስሽን ማስጨነቅ የለብሽም። እንዴ ግን የጻፍኳቸው እያንዳንዷ ቃላት እውነተኛ ስሜቶችን ይፈጥሩብኝ ነበር እኮ። ምንድን ነው ያልነገርከኝ ነገር አለ እንዴ አልኩትኝ ቆጣ ብዬ። በረጅሙ ተነፈሰና ፊቱ የነበረውን ሰሃን ወደፊት ከፍ አድርጎ እጆቼን ጭምቅ አድርጎ ይዞ ይኸውልሽ ፊፊ፣ ይሄ የምትይውን አሁን እርሺው፣ ራስሽን ለማገገም ጊዜ ስጪው፣ አሁን ባለን ህይወት ላይ ብታተኩሪ ነው የሚሻለው ብሎ ቶሎ ብሎ ጉንጬን ስሞኝ ተነስቶ ሄደ። የኪሩ ሁኔታ የሆነ የደበቀኝ ነገር እንዳለ ያስታውቃል። ከአደጋው በኋላ ተኝቼበት ወደ ነበረ ሆስፒታል ሄጄ ለማጣራት ወሰንኩ። ልክ ስገባ የሆስፒታሉ ሽታ አንዳች ረስቼው የነበረውን አይነት ፍርሃት አጫረብኝ። ወደ reception ኗ desk ቀርቤ "Hi፣ ከ3 ዓመት በፊት የነበረ medical record ኤን ፈልጌ ነበረ" አልኳትኝ መታወቂያን እያቀበልኳት። በፍርሃት ጣቶቼን ጠረጴዛው ላይ መታ መታ እያደረግኩኝ ጥቂት ደቂቃዎችን ከጠበቅኩ በኋላ አንድ ተለቅ ያለ folder ሰጠችኝና ይኸው፣ ሌላ የምትፈልጊው ነገር ካለ ንገሪኝ አለችኝ። አመስግኛት አንድ ጥግ ጋ ያለው ወንበር ጋ ሄጄ ፋይሉን ማገላበጥ ጀመርኩ። የደረሰብኝ አደጋ፣ የተደረገልኝ ሕክምና ዝርዝር እንዲሁም አስታማሚዎቼና ጎብኚዎቼ ተጽፈዋል። አንድ ነገር ግን አይኔ ሳበው። አንድ ሰው በተደጋጋሚ ሊጠይቀኝ እንደመጣ አስተዋልኩኝ። ስሙ ሳሙኤል ግርማ ይላል። ከሆስፒታሉ ስወጣ ልቤ በኃይል እየመታ ነበረ። ሳሙኤል ግርማ ማን ነው? ኪሩቤልስ ከኔ ሊደብቀው ለምን ፈለገ? የግድ ላገኘውና በመካከላችን ስላለው ግንኙነት ምን እንደሆነ ላውቅ እንደሚገባ ገባኝ። ከፋይሉ ባገኘሁት አድራሻ መሰረት ቀጥታ ወደ ቤቱ አቀናሁ። ፍርሃትና ደስታ የተደበላለቁ ስሜቶች እየተሰሙኝ ወደ ግቢው ተጠጋሁ። ትልቅ የሚያምር ግቢ ነበር። የሚያማምሩ አበቦች ግቢው ዙሪያ ተተክለዋል።
ጥቂት ካንገራገርኩ በኋላ በሩን አንኳኳው። አንድ ግዙፍ ወንድ በሩን ከፈተልኝ። በሀሳቤ ያየሁት ሰው ነበረ። አይኑ በድንጋጤ ፈጠጠ። ፊፊ? ሳሚ? በጥርጣሬ ጠየቅኩት። ጭንቅላቱን በመስማማት ነቀነቀና የማሰቢያ ጊዜ እንኳን ሳይሰጠኝ ጎትቶ እቅፍ ውስጥ አስገባኝ። ድብልቅልቅ ያለ ስሜት ተሰማኝ። ሳሚ ወደ ዘመናዊው ሳሎን ይዞኝ ገብቶ ቁጭ አልኩኝ። ፊት ለፊቴ ቁጭ ብሎ በስስትና በሀዘን እየተመለከተኝ ፊፊዬ በድጋሚ የማይሽ እኮ አልመሰለኝም ነበረ አለኝ ለስለስ ባለ ድምፅ። ግን ለምንድን ነው የማላስታውስ አልኩትኝ ፈራ ተባ እያልኩኝ። በደረሰብሽ አደጋ ጭንቅላትሽ ላይ ጉዳት ደርሶብሽ ነበርን። ዶክተሮቹ የማስታወስ ችግር ሊፈጠርብሽ እንደሚችል ነግረውኛል። በየቀኑ እየመጣሁ እኮ ጠይቅሽ ነበረ። ትንሽ የተጨነቀ መሰለ እና ንግግሩን ቀጠለ። ፊፊ፣ ሆስፒታል በመጣሁ ቁጥር እንድታስታውሽኝ ብዙ ጥረት አድርግ ነበረ። ነገር ግን ኪሩቤልም ዶክተሮቹም እያስጨነኩሽ እንደሆነና ጥቂት ጊዜ እንደሚያስፈልግሽ አንቺም እንደተናገርሽ ሲነግሩኝ ጊዜ ለመስጠት ነበረ መምጣት ያቆምኩት። ነገር ግን አድራሻሽ ሙሉ በሙሉ እንደተቀየረ የገባኝ ከጥቂት ሳምንታት በኋላ ሆስፒታል ሄጄ ላገኝሽ ስሞክር ነው። ከሆስፒታል እንደወጣሽና ለማንም አድራሻሽን መስጠት እንደማትፈልጊ ተረዳው። የድሮ አካባቢሽን ሄጄ ባጠያይቅ እንደቀየራችሁ ነገሩኝ። ፊፊ፣ ስላገኘሁሽ በጣም ደስ ብሎኛል። ብዙ ሞክሬያለሁ ላገኝሽ። ጭንቅላቴን በሁለት እጆቼ ይዤ እና ኪሩቤል ያውቃል ነው የምትለኝ አልኩትኝ። ራሴ ዞረብኝ። አዎ፣ ብዙ እያስጨነኩሽ ስለሆነ ሙሉ በሙሉ እስክትድኚ እየከበደኝም ቢሆን ጊዜ ልሰጥሽ ነው የራኩሽ ፊፊዬ። ግን ጊዜው ሲደርስ አንድ ቀን እንደማገኝሽ አውቅ ነበረ አለኝ በፍቅር ፈገግ እያለ። የኪሩቤል ባህሪ አሁን ተገለጠልኝ። ክህደቱ ልቤን አደማው። ፍቅረኛ እንደነበረኝ ያውቃል። ለምን ደበቀኝ? ለምን አድራሻዬን አስቀየረኝ? በአስተማሚ ሂሳብ ተጠግቶ ንጹሕ የነበረው ጓደኝነታችንን በፍቅረኝነት ለምን ለወጠው? የሳሚን ቤት ለቅቄ ስወጣ የተመሰቃቀሉ ስሜቶች እየተሰሙኝ ነበር። ቤት ስደርስ ኪሩቤል ቁጭ ብሎ እየጠበቀኝ ነበር። ፊፊ፣ የት ሄደሽ ነው ያመሸሽው አለኝ። ድምፁ ውስጥ ፍርሃትና ቁጣ ይነበባል። ፈንጠር ብዬ ተቀመጥኩ። ሳሙኤልን ላገኘው ሄጄ ነበረ አልኩትኝ ቅዝቅዝ ባለ ድምፅ። ለምን ዋሸኸኝ? የኪሩቤል ፊት ተለዋወጠ። ፊፊ፣ አልዋሸሁሽም፣ protect እያደረግኩሽ ነበረ። ከምንድን ነው protect የምታደርገኝ? ካለፈው ህይወቴ፣ ከማንነቴ? ጮኩበት። እምባዬ ከቁጥጥሬ ውጪ ኩልል እያለ መፍሰስ ጀመረ። በእልህ እየተንዘፈዘፍኩ ነበረ። ይኸውልሽ ፊፊ፣ አደጋው ከፍተኛ ጉዳት አድርሶብሽ ስለነበረ ከአደጋው በፊት ያለሽን ህይወት ማስታወስ አትችይም። የማስታወስ ችሎታሽን ሙሉ በሙሉ አጥፍቶታል። ዶክተሮችም ትውስታሽን የመመለስ እድል እንደሌለ፣ ጭንቅላትሽ ላይ የደረሰው ጉዳት ከባድ እንደሆነ፣ ከአደጋው በፊት የነበረሽን ህይወት ለማስታወስ ከመታገል ይልቅ ቀጣይ ህይወትሽን ወደፊት እንደ አዲስ መቀጠል እንዳለብሽ የተሻለ እንደሆነ ነግረውኛል። ሳሙኤል ደግሞ ይህንን መቀበል አልፈለገም። ለወራት ያህል እየተመላለሰ እንድታስታውሽው ጥረት ማድረጉን ቀጠለ። እሺ እኔ ምን ላድርግ? በየዕለቱ እየመጣ እንድታስታውሽው ሲያስጨንቅሽ ይውላል። እንድታገግሚ ራሱ እድል አልሰጠሽም። ፊትሽ ላይ የማየው ጭንቀትና ግራ መጋባት እያሳሰበኝ መጣ ፊፊዬ። በመጨረሻም ወሰንኩኝ። ቀመጥኩበት መጥቶ ሁለት እጆቼን ጭምቅ አድርጎ ይዞ ዝግ ባለ ድምፅ ሊያሳምነኝ ጥረቱን ቀጠለ። አንድ ረጅም ዓመት እንደሚያውቅሽ ጓደኛ፣ ከልቡ እንደሚወድሽ ሰው ነበረ የወሰንኩትኝ ፊፊ። ምንም አስቤ አልነበረም። ለዛም ነው ከአካባቢሽ ትኖሪበት ከነበረው ከሁሉም ነገር አቆራርጬ ወደ አዲስ ማንም ወደማያውቅሽ ቦታ አብሬሽ ልኖር move እንድናደርግ ያደረኩትኝ። ነገር ግን በቃ ወደድኩሽ። የተፈጠረው ተፈጠረ። አሁንም ውሳኔው ያንቺ ነው ፊፊ። የኔን ግን እንድትረጅኝ፣ ውሳኔ አንቺን ለመጠበቅ ብቻ እንደሆነ እንድትረጅኝ እፈልጋለሁ ፊፊ። እንዴ፣ በህይወቴ ላይ የመወሰን ስልጣን የሰጠህ ማን ነው? ቢያንስ እኮ አሁን ስለ ማንነቴ ስጠይቅህ ለማስረዳት ፈቃደኛ አይደለህም ብዬ ጮኩበት። መልስ ሳይሰጠኝ ገብቶ ተኛ። የሚቀጥሉትን ቀናት ሳሚ ቤት እየሄድኩኝ መዋል ጀመርኩ። ትዝታዬን ለመመለስ ብዙ ፎቶዎችን፣ ደብዳቤዎችን ያሳየኛል። ያሳለፍናቸውን ጊዜያት ምንም ሳይሰለች እየደጋገመ ይነግረኛል። አሁን የሚነግረኝ ታሪኮች የሌላ ሰው ነበር የሚመስሉኝ። ምንም አላስታውስም። እንዳልጨናነቅ የተለያዩ ቦታዎች ይዞኝ ይሄዳል። በተለይ አብረን እንሄድባቸው የነበሩ ቦታዎችን በፎቶ ማስታወስ ሲያቅተኝ ይዞኝ ይሄድና አሁንስ ትዝ አለሽ ይለኛል።
የሆነ በሩቅ የማውቀው ነገር ይመስለኛል እንጂ ጥርት ብሎ የሚታወሰኝ ነገር አልነበረም። ሳሚ በጣም ትዕግስተኛ ነው። በፈለግኩት ሰዓት ቤቱ ሲሄድ በደስታ ይቀበለኛል። ለምጠይቀው ልብ አውልቅ ጥያቄዎች ደጋግሞ በማስረዳት ትዕግስቱን አሳየኝ። አንድ ቀን የሆነ ካፌ ወስዶኝ ሻይ በሎሚ ያዘዘልኝ። ድሮ የምትወጂው ይሄን ነበረ አለኝ። በጨዋታ መሀል ሻዩ መጥቶ ገና ፎት ስል ትውስታዬ እንደ ስዕል መጣልኝ። እንዴ፣ ይህንን ቤት አስታወስኩት። ሁሌ እሑድ እሑድ እንመጣ ነበር አይደል እንዴ አልኩትኝ። አዎ፣ ከፎቁ በረንዳ ላይ ያለውን view ትወጂው ነበር አለኝ እየፈነደቀ። ትውስታዎቼ ቀስ በቀስ እየተመለሱ መጡ። ከኪሩቤል ጋር ያለኝ ግንኙነትም እየሻከረ መጣ። አንድ ቤት አብረን እንኖራለን። በተቻለው መጠን ከሳሚ ጋር ባለኝ ግንኙነት ዙሪያ ምንም አስተያየት አይሰጥም። ግን ቤታችን ውስጥ ከባድ ውጥረት ሰፈነ። አንድ ምሽት ግን በከባዱ ተጨቃጨቀን። ልብሴን ሻንጣ ውስጥ pack እያደረኩኝ ለራሴ ጊዜ መስጠት ያስፈልገኛል አልኩትኝ። ፊፊ፣ እኔ አላስቆምሽም፣ የፈለግሽውን ማድረግ ትችያለሽ፣ እረዳሻለሁ። እኔ ደስተኛ እንድትሆኝ ነው የምፈልገው አለኝ። ሴት ጓደኛዬ ጋር ለጊዜው አረፍኩ። ከሳሚ ጋር ጊዜ ማሳለፍ ቀጠልን። ቀስ በቀስ በመካከላችን ያለው ግንኙነት እየተጠናከረ መጣ። ግን አሁንም የሆነ የማላውቀው ነገር እንዳለ ይሰማኛል። አንድ ምሽት የድሮ diary ን እያነበብኩ እያለ አንድ ቁልፍ ከገጾቹ መሃል በፕላስተር ተለጥፎ አገኘው። ገጹ ጎን በራሴ እጅ ጽሑፍ የተጻፈ "ለመወሰን ዝግጁ ስትሆኚ" ይላል። ልቤ በኃይል መምታት ጀመረ። የምን ቁልፍ እንደሆነ ባላውቅም አድራሻው ከጎን ተጽፎ ስለነበረ ቁልፉን ይዤ ቀጥ ብዬ የተጻፈው አድራሻ ስሄድ የፖስታ ቤት ሳጥን ሆኖ አገኘሁት። ቁልፉ ላይ በተጻፈው ቁጥር እየተመራው አንድ ሳጥን አገኘውና ስከፍተው ብዙ ደብዳቤዎች ውስጡ አገኘው። ከሳሚ የተጻፉ ነበሩ። ከጥግ አንድ ትንሽዬ ሳጥን አገኘው። ከፈትኳት። ቀለበት ነበረ። ከደብዳቤዎቹ እንደተረዳሁት ከአደጋው በፊት ፍቅረኛ ለመያዝ ዝግጁ አለመሆኔን ነግሬው ዝግጁ ስሆን ሳጥኑ እንድከፍተው ነግሮኝ ነበረ ቁልፉን የሰጠኝ። ከአደጋው በኋላም ረጃጅም ደብዳቤዎችን ይጽፍልኝ ነበር። አድራሻዬ ጠፍቶበት በነበረበት ወቅትም ቁልፉ እኔ ጋር አንድ ቀን አገኘዋለሁ ብሎ ስላሰበ ብዙ ደብዳቤዎችን እዛ ፖስታ ውስጥ ያደርግልኝ ነበረ። እንባዬ ኩልል እያለ ይፈስ ጀመር። ቀጥ ብዬ ወደ ሳሚ ቤት ከነፍኩ። ልክ በሩን ሲከፍትልኝ እየተፍለቀለኩ ተጠመጠምኩበት። ከቦርሳዬ የቀለበቱን ሳጥን እየከፈትኩኝ እሺ አልኩትኝ። በደስታ እየተፍነከነከ በአንድ ጉልበቱ ተንበረከከና እጄ ላይ ካለው ሳጥን ቀለበቱን ነቅሎ አንስቶ ፊፊዬ ታገቢኛለሽ አለኝ። እሺ እሺ እያልኩኝ እጄን ዘረጋሁለት።